ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እላለሁ። እውነት ለመናገር ዛሬም በሀይሚና በብሩክ ጉዳይ ነው የመጣሁት። እስኪ share፣ like፣ subscribe አድርጉ። በተለይ በተለይ እኔ share አድርጉልኝ ብያችሁ አላቅም። Share አድርጉልኝ ቢያንስ ሀብ ጋር እና እነ ሀብ ጋር፣ ብሩኬ እናት ጋር፣ እንዲሁም ደግሞ እነ ጋሽዬ ጋር፣ እነ አብርሽ ጋር፣ እነ ኤፋ ጋር ቢደርስልኝ ደስ ይለኛል ይሄ ነገር። እስኪ share አድርጉልኝ፣ የእውነት share። እንግዲህ የሀይሚና የብሩክ ጉዳይ አሁን ላይ እጅግ በጣም ያስጠላል። እውነት ለመናገር ያስጠላል፣ ያሳዝናልም፣ ያስጠላልም። አንዳንዴ እንደዛ በጉጉት እነሱን ለማየት ሰፍ ብለን የምንገባ የነበርነው ሰዎች አሁን ላይ የመሰላቸት፣ ምክንያቱም አንደኛ እነሱ ሲያዝኑ ሲሰበሩ ማየት ከባድ ነው። እነሱ ሲያዝኑ ሲሰበሩ እኛም አብረን እንሰበራለን፣ እኛም አብረን እናዝናለን። እና እነሱ ደግሞ ሁለቱም በልባቸው በመካከላቸው ከባድ ፍቅር እያለ ነገር ግን እሱም አልሸነፍ ባይ ሆናል፣ እሷም አልሸነፍ ባይ ሆናለች። ይሄ ደግሞ ነገሩን ወዳልተባለ ቦታ እንዲሄድ አድርጎታል። በቃ በጣም ብዙ ነገር እየተወራ ነው ያለው። በጣም ብዙ ነገር እየተባለ ነው ያለው። ሀይሚ ብዙ ነገር እየተባለች ነው፣ ብሩኬም እንደዛው እና የተለያየ ነገር ነው እየተባለ ያለው ሚዲያው ላይ። በጣም ነው የሚደብረው ብታዩ። የእውነት እኔ እንጃ፣ እኔ ግቢ ግቢ እውነት ትናንትና ማታ የገባሁ ነኝ እኔ ዩቲዩብ ላይ ገና አሁን ነው የገባሁት። ትናንትና ማታ የገባሁ ማለት ነው። በቃ ምንም የሚታይ ደህና ነገር የለም፣ የምትወስዱት ነገር የለም። በቃ ሁሉም ተመሳሳይ ነው። በተለይ ትላንትና በቃ የሆነ ተስፋ የመቁረጥ አይነት ነገር ነው እኔ ጋር እንትን ያልኩት። በቃ ተስፋ እንድቆርጥ ነው ያደረጉኝ ሁኔታቸው። በእርግጥ ሀይሚዬ ብሩክ ሲመጣ ትላንትና ማቀፍ እንዲያቅፋት ፈልጋ ነበር። አይን አይኑን እያየችው ነበር። እግዚአብሔር ነው የምላችሁ። ለምን አላቀፋትም? በብሩኬ መፍረድ አይቻልም። ምክንያቱም አልፈልግህም ሂድልኝ ብለዋለች። እሱም ደግሞ ለማቀፍ ምናልባት የያዘው ይሄ ይሆናል። ያው ሂድልኝ ስላለችው ግን ከልቧ እንዳልሆነ አልተረዳትም። ሂድልኝ ማለት አፏ እንጂ ውስጡ አይደለም። እውነት እንዳለችው ሂድልኝ እንዳለችው ከልቧ ከሆነ ለምን ታዲያ ታመመች? እሱ ሲሄድ የታመመችው እሱ ሲሄድ ነው። አሁን ደግሞ ደህና ናት፣ እሱ ሲመጣ ተነስታለች። እና ሀይሚዬም ከልቧ አይደለም። አንደኛ ፍራቻ አለ፣ ይሄ የልጁ ጉዳይ አለ፣ ፍራቻ አለ። እሱን የሆነ ነገር እንዳይሆንባት ትፈራለች። ሁለተኛ ነገር ደግሞ ብሩኬም እንዲሸነፍላት ትፈልጋለች። በቃ ለእኔ ብለሽ ነው ይሄንን ያደረግሽው፣ በቃ ትቼዋለሁ፣ በቃ ተረድቼሻለሁ እንዲላት ነው የፈለገችው። ብሩኬም ደግሞ ከእሷም አንደበት እንዲወጣ የሚፈልገው ነገር አለ። በቃ አጥፍቻለሁ ይቅርታ እንድትለው ይፈልጋል። ግን ይሄን ነገር ሁለቱም አላስተዋሉም። ስለዚህ ማን ነው የሚያስፈልጋቸው ለእነዚህ ልጆች? የሆነ ሰው ከነሱ ሻል ያለ ሰው፣ ሻል ያለ ስላችሁ በእድሜ መራቁን ዋጥ ያደረገ ተለቅ ያለ ሰው ያስፈልጋቸዋል። በመሀላቸው ገብቶ ነገሩን እሱንም ለብቻው የሚመክር እሷንም ለብቻዋ የሚመክር ቁጭ አድርጎ እንዴት እንደዚህ ታደርጋላችሁ? ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው። ቢያንስ ከህይወት ልምድም ከተለያዩ ቢያንስ ከነሱ ታላላቆቻቸው ይሻላሉና ሀብ እንግዲህ ካሁን በፊት ብሩኬ ከመምጣቱ በፊት በጣም ብዙ ነገር ተናግሯል። ልጁንም እንደማይለቀው እንዲሁም ደግሞ ሁለቱም እንደማይለያዩ ቃል ገብቶ ነበረ። አላቅም እንግዲህ በውስጥ ምን አይነት ስራ እየሰራ እንደሆነ፣ ምናልባት የራሱን የሆነ ስራ እያካሄደ ሊሆን ይችላል። እንግዲህ ሀይሚና ብሩክን የማስታረቅ ሂደት ላይም ሊሆን ይችላል። በውስጥ ለውስጥ እንግዲህ ግን እሱ ነገሩን ከጀመረው በውስጥ እዚህ ጋር ወጥተው ባይጨቃጨቁ፣ እዚህ ጋር ወጥተው ለጠላት ክፍተት ባይሰጡ፣ ጠላትን ባያስደስቱ፣ በመካከላቸው ሌላ ሌላ ነገር ቀዳዳ ቢያንስ እንኳን እንደው ቢታገሱ፣ ቢያንስ በውስጥ ነገሩን ይዛችሁት ከሆነ እነሱ ካሜራ ላይ መጥተው እንደዚህ ባይሆኑ ደስ ይለናል። በቃ ለእነሱ ክብር ስንል ማለት ነው። ለእነሱ ክብር ለምን ብዙ ነገር እየገባ ነው። በዚህ መካከል ብዙ ነገር እየተፈጠረ ነው እና እባካችሁ የእውነት share አድርጋችሁ ሀብ ጋር አድርሱ። ይህንን ነገር ቃል ገብተሃል፣ አስታርቃቸዋለሁ ብለሃል፣ እነሱ አይለያዩም ብለሃል፣ ሀይሜንም አለሁሽ ከጎንሽ ነኝ እኔ እያለሁ እናንተ አትለያዩም ብለሃል። ስለዚህ ወይ እነሱ ወደ ቡታጅራ ሄደው ሀብን አግኝተው ሀብ በመካከላቸው ያለውን ችግር ቢያንስ አንተ ትሻላለህ ከነሱ፣ የህይወት ልምድም አለ፣ ታላቅም ነህ፣ ታላቅ ወንድም ደግሞ አባት ነው። ነገሩን እባክህ አንተ ግባበት ሀብ። የእውነት share አድርጋችሁ ሀብ ጋር ብታደርሱልኝ ደስ ይለኛል። ይሄ ነገር በቃ ተለቅ ያለ ሰው ነው የሚያስፈልገው። እነሱም ማይጨረባ ተስካር አረጉት፣ ይመጣሉ፣ ይጨቃጨቃሉ፣ ይሄዳሉ፣ ይመጣሉ፣ ይጨቃጨቃሉ። ስለዚህ ያለው አማራጭ ትልቅ ሰው መግባት አለበት እዚህ ነገር ላይ። እውነቴን ነው የምላችሁና እነ አብርሽስ እንዴት ዝም አላችሁ? እንዴት አስቻላችሁ ነው ወይስ አላቅም ነው ወይስ ድራማ መስሏችኋል? ነው ወይስ እውነትም ድራማ ነው? አብርሽና ኤፋ እንዴት አስችሏቸው ዝም አሉ? ሀይሚ እንደዚህ ስትሆን፣ ብሩኬና ሀይሚ በዚህ ደረጃ እዚህ ደረጃ ሲደርሱ እንዴት ነው ዝም ሊሉ የሚችሉት? አልገባኝም የእነሱ ጉዳይ። ሁለተኛ ነገር ደግሞ የብሩኬም እናት ከሀይሚ ጋር እጅግ በጣም ይቀራርባሉ፣ ተዋውቀዋል። በአሁን ሰዓት ላይ እንግዲህ ያው እናትና ልጅ ናቸው። ከብሩኬ ጋር ተጣሉ ማለት ከብሩኬ እናት ጋር ሀይሚ አትገናኝም ማለት አይደለም። ግን መቼም እናት ናቸው እና ልጃቸውን በዚህ ልክ ሲከፋ በዚህ ልክ ሲያዝን ማየት አይፈልጉም። እሷም ልጃቸው ናት። እሷም እንደዚህ እንድትሆን አይፈልጉም። ስለዚህ እነሱ ገብተው ነገሩን በመካከል ቢያበርዱት ደስ ይለኛል። የእውነት እኔ እንጃ እንደው አላቅም፣ ግን ግዴታ መግባት አለባችሁ። በቃ ወደ ቡታጀራ ኑ ብለው የብሩኬ እናት ብሩኬን ጠርተው ሀብ ደግሞ ሀይሜን በመቆጣት እንዲሁም ደግሞ ጋሽዬም እነ ኤፍሬምም ሀይሜን በመቆጣት ነገሩን እዛ ሄደው ቢያስተካክሉት ቢፈቱት እልባት ያገኛል ይሄ ጉዳይ ብዬ ነው ባስብ። ቢያንስ እንኳን ያለባቸውን ችግር ስለ ልጁም ቢሆን ያለውን ነገር ለማሸነፍ፣ ልጁንም ቢሆን ለማሸነፍ ግዴታ እነሱ አንድ መሆን አለባቸው። እነሱ እንደዚህ እየተጣሉ እየተጨቃጨቁ መቼም መቼም ሰላም ሊመጣ አይችልም። ልጁም ልጁ እንደውም ደስ እያለው የበለጠ መበጥበጥና የበለጠ በመካከላቸው ክፍተት መፍጠር ነው የሚፈልገው። ስለዚህ ግዴታ እነዚህ ልጆች ቡታጀራ መሄድ አለባቸው። በቃ ወደዳችሁም ጠላችሁም ትላልቅ ሰው ገብቶ መቆጣት አለበት። ትላልቅ ሰው ነገሩ ላይ ገብቶ እንዲበርድ ማድረግ አለባቸው። እባካችሁ የእውነት ወደ ቡታጅራ ሄደው ነገሩን እንዲፈቱ ይሄን ደግሞ ሀብ ትልቁን ድርሻ መወጣት መቻል አለበት። ወደዛ እንዲሄዱ ማድረግ አለበት። ለብሩኬ እናትም መንገር አለበት። ለጋሽዬም እንግዲህ አንድ ሀገር ናቸው። ተነጋግረው እዛ ሄደው ታርቀው ቢመጡ ሰላም አግኝተው ቢመጡ ደስ ይለናል። ምክንያቱም እንኳን አይደለም 20 ቀን ሙሉ ማለት ነው፣ እኔ እንጃ አንድ ቀንም እንኳን እኔ ከምወደው ሰው ጋር ተለያይቼ ማደር፣ ሳላወራው እንኳን ማደር በጣም ያመኛል። እና ሁለቱም በዚህ መሀል እየተጎዱ ነውና እባካችሁ ትላልቅ ሰዎች ግቡበት፣ ቤተሰቦች እውነት ጋሽዬ፣ ሀብ፣ የብሩኬ እናት ግዴታ መግባት አለባቸው እዚህ ነገር ላይ ቢያስታርቋቸው ደስ ይለናል። ሁላችሁም ድምጽ ብትሆኗቸው እውነት እነዚህ ልጆች በዚህ ከቀጠሉ ወደ ከባድ ደረጃ ነው የሚሄዱት። ምክንያቱም ሁለቱም ልጆች ናቸው። ሁለቱም ማስተዋል አቅቷቸዋል። አልሸነፍ ባይነት ይዟቸዋል። እልክ ይዟቸዋል ሁለቱም። ስለዚህ ዛሬም በቃ ሲጀመር ብሩኬ ለዚህ ጉዳይ ከሆነ ሁለተኛ እንዳታገኘኝ እንዳትጠሪኝ ብሏት ነው የሄደው። አስቡት እንግዲህ እሷም ደግሞ አሁን እልህ ይዟታል። ድጋሚ አልጠራም ትላለች። በጣም ከባድ ነው እና ይሄንን ደግሞ ማስተካከል የሚችሉት እነሱ ናቸው። ትልልቅ ሰው ነው ገብተው ተቆጥተው አንቺም ታይ አንተም ተው ማለት አለባቸው። አንዳንድ ጊዜ ሶስተኛው ወገን መግባት ጥሩ አይደለም ይባላል፣ ግን የባሰ ደረጃ ላይ ከመጣ መግባት ግድ ነው። እነሱ ደግሞ ቤተሰቦቻቸው ናቸው። ልጆቻቸው ሲጎዱ ማየት አይፈልጉም። ስለዚህ ይሄን ነገር ግዴታ ማስተካከል አለባቸው።